ሰላም ጤና ይስጥልኝ። ውድና የተከበራችሁ የጨዋታ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ረጅም ሰዓት ከሚዲያ ጠፍቼ ነበረ። ዛሬ ብቅ ብያለሁ ማለት ነው። የጠፋሁበት እንግዲህ የራሴ ምክንያት አለኝ። እንዴት ናችሁ? በያላችሁበት ሰላማችሁ እንዲበዛ መልካም ምኞቴ ነው። ዛሬ እንግዲህ የመጣሁት እንግዲህ ሀገራችን እጅግ በጣም አጸያፊና አስነዋሪ በሆነ ጊዜ ወይም ደግሞ አስነዋሪ በሆኑ ሰዎች እጅ ወድቃለች ማለት ነው። ይሄ ማለት ምንድን ነው? ባፋቸው ብቻ ኢትዮጵያ ኢትዮጵያ እያሉ ነገር ግን ውስጣቸው የራሳቸውን ማንነት ብቻ የሚያስቀድሙ ሰዎች ማለት ነው። እንግዲህ ይሄ በመሬት ላይ ያለ እየታየ ያለ ሀቅ ነው። እንግዲህ በተለያየ ቦታ ግጭት፣ በተለያየ ቦታ የተለያየ ነገር መፈናቀል እየተባለ ነገር ግን እነሱ አንድና አንድ አድርገው የያዙት የራሳቸው የሆነ አቋም አላቸው። ከላይ እስከታች በጥቅሻ እየተስማሙ እየተግባቡ የሚሰሩት ማለት ነው። ነገር ግን ይህንን እኛ እውነቱን መጋፈጥ አለብን። ይህ ከመንግስት ብዙዎቻችሁ መንግስት ምን ያድርግ፣ መንግስት ብቻው ምን ያድርግ የምትሉ ሰዎች በጣም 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 እጅግ ትገርሙኛላችሁ ማለት ነው። ምክንያቱም መንግስት እኮ መንግስት የተባለው የዜጎችን ደህንነት ሊጠብቅና ሀገር ህዝብ ሊያስጠብቅ ነው። ምክንያቱም እሱ እኮ ነው የሚሾማቸው፣ ማንም ይረብሽ ማንም እሱ የሾማቸው ሰዎች እንጂ ከሌላ ቦታ የመጡ ሰዎች አይደሉም እየረበሹን ያሉት። ስለዚህ መንግስት ነው ቁጥር አንድ ተጠያቂ መሆን ያለበት ለዚህ ለሚጠፋው ህይወት፣ ለሚጠፋው ንብረት፣ ለየትኛውም ጉዳይ መንግስት ነው ተጠያቂ መሆን ያለበት። መንግስት ካልተጠየቀ ታዲያ ማንን ነው የምንጠይቀው? ምክንያቱም አንድ ሰው መንግስት የሚባለው ወይም የቤተሰብ አባወራ የሚባለው እኮ ቤተሰቡን በኃላፊነት ሊመራ ወይም ለሚፈጠረው ነገር ኃላፊነት ሊወስድ እንጂ ቤተ መንግስት ቁጭ ብሎ ወግ ማሳመር ወይም ደግሞ በኢትዮጵያ ኢትዮጵያ እያሉ ፎቶ መነሳት በየሀገሩ እየዞሩ የተለያየ ነገር ማድረግ አይደለም። ኢትዮጵያ ሕዝብ ለውጥ ይፈልጋል። ለውጥ ምን አይነት ለውጥ ነው የሚፈልገው? የኑሮ ውድነት አለ፣ መፈናቀል አለ፣ በማንነት መገደል አለ። ምንም የማያውቁ ህፃናቶች፣ እናቶች፣ አዛውንቶች በጣም እየተጉላሉ ነው፣ እውነት በሚያሳዝን መልኩ ማለት ነው። ነገር ግን አንዳንዶቻችሁ አይናችሁን ጭፍን አድርጋችሁ ወይኔ ብቻውን አብቹዬ ብቻውን ምን እናድርገው አጋዥ ረዳት አላገኘ ትላላችሁ። ማን የሾመው? በዙሪያ ያሉትን ኮልኮሌዎች ኢትዮጵያዊነት ስሜት የሌላቸውን ማን የሾመው? እሱ እኮ ነው የሾማቸው። እንዲህ ማን ነው የሚመራው ሀገሩ? የኦሮሞ ብልጽግና ማን ነው ሊቀመንበሩ? ራሱ እኮ ነው የኦሮሞ ብልጽግና ሊቀመንበር። ስለዚህ አንድና አንድ ገዳይ አስገዳይ አፈናቃይ በአጠቃላይ መንግስት ነው ኃላፊነት መውሰድ ያለበት፣ በመንግስት ነው እየተደረገ ያለው። እንግዲህ ለዚህ ደግሞ ትልቁና እውነተኛ መረጃ የምለው አጣዬ ላይ በተፈጠረው ነገር ማለት ነው። እንግዲህ ብዙዎቻችሁ የተለያየ ነገር ልሰሙ ትችላላችሁ። ሰዎች ወደ ሃይማኖት ወደ ብሔር ለመውሰድ ፈልገዋል። እውነታው ግን ያ አይደለም። እንግዲህ የአማራ ክልል አመራሮች በአጠቃላይ ባህር ዳር ነበረ የነበሩት ለስብሰባ። የጸጥታ አካሎችም ወደ ሰቆጣ፣ ራያና የተለያየ ቦታ ሄደው ነበረ። የልዩ ኃይል አባላት ማለት ነው። የተወሰኑ ነበሩ አጣዬ ላይ የነበሩት እነሱም ካምፕ የሚጠብቁ ማለት ነው። ነገር ግን እነሱን እግር ተከትሎ እንግዲህ ከፌዴራል ወረቀት ይዘው የመግቢያ አማራ ክልል እስከ ሰቆጣ ድረስ የመግቢያ ወረቀት ይዘው ደብዳቤ ይዘው ነው እነዚህ ጥቃት አድራሾች የገቡት። እንዴት ገቡ? 18 መኪና 18 ባስ ሙሉ የታጠቀ ኃይል ወረቀት የይለፍ ደብዳቤ ይዘዋል። እየጨፈሩ ነው የገቡት። ምንድን ነው ከየት ናችሁ ሲባል ሰርግ አለብን፣ ሰቆጣ አካባቢ ሰርግ ስላለብን ከፌዴራል ፈቃድ አግኝተን ነው የመጣ ነው ብለው ወረቀት አሳይተው ነው የገቡት። እውነታው ይሄ ነው። እውነቱን ማወቅ